Donkey Tube ያሉ ኢንስፔክተር።
አንተ ብለህ ብትቀጥል ይሻላል። አታስረጀኝ። ጠጋ በሉ አልጠጋም፣ ጠጋ በሉ አልጠጋም። ከፈለክ ለምን ኮንትራት ይዘህ አትሄድም ማለት ነው። ያለኝ ፍራንክ ለኮንትራት የሚሆን አይደለም።
የሞተር መንጃ ፍቃድ አለኝ። እንደው አንድ ቀን አታስነዳኝም ኢንስፔክተር?
እስከ 1 ሚሊዮን ብር ድረስ የሚሸጡ ሞተሮች አሉ።
ተኩሰው ታውቃለህ?
ተኩሼ አውቃለሁ።
በምን ጉዳይ?
አንዴ ምን ይሆናል መሰለህ፣
ትራፊኮች ሽጉጥ ይዛሉ። ሽጉጥ ትይዝ ነበር አንተ?
አዎ።
ተኩሰው ታውቃለህ?
ተኩሼ አውቃለሁ።
በምን ጉዳይ?
አንዴ ምን ይሆናል መሰለህ፣ መኪና ይሰረቃል። አንድ ቮክስዋገን፣ መኪናዋ ቮክስዋገን ናት፣ ተሰርቃለች፣ ፈልጉ ተባለ። እኔና ዳንኤል ጌታቸው ይባላል። በዳንኤል ጌታቸው የእኛ ሞተረኛ የነበረ ነው። በሙባረክ ጊዜ የግብፅ መሪ፣ የዛን ጊዜ አጀብ ላይ እነኛ አረቦቹ ሲተኮስ እግሩ ነው የተመታልኝ።
ኢትዮጵያዊ ነው።
የእኛ ሞተረኛ። እኔና እሱ ተያያዝንና የት እንመደባለን? ኬላ ኬላ ላይ ቁሙ ተብለናል። ካራሎ የሚባለው ወደ ኮተቤ መሄጃ ካራሎ ላይ ቆመናል። ስናይ ቮክስዋገና በሩቁ ስናያት እንደዛ አይነት አነዳድ አይቼ አላውቅም። U-turn ወዲያው በዛች ጠባብ መንገድ፣ መንገዷ ጠባብ ናት። ዞሮ ሲመለስ ያቺ መኪና ነው የተሰረቀችው ነው አለና ከኋላ ተፈናጥጬ እኔ እሱ እየነዳ ብነዳ ብነዳ ልንደርስበት ነው።
ቮልሷ ትበራለች።
ትበራለች።
እሺ።
ከዛ ከአይናችን ተሰወረ የሆነ ቦታ ላይ ሲደርስ ልክ እስራኤል ኤምባሲን አለፍ እንዳለን ዳገቷ ላይ አንድ ቮክስዋገን አየን።
እሺ።
ገባን። ስንገባ እየበረረ ሄደ። አሁንም እየበረረ ነው። አሁንስ ጎማውን መተን ማታ ካጠገባችን መለየት የለበት። ተኩስ ሲለኝ አወጣሁና ኮልት ሽጉጥ ነበር። ቷ አሁንም ቷ።
እየሳትከው
አላገኘሁትም መሰለኝ። ልክ ሚካኤል ደረሰ። ከሐውልት ጋር አላተመና ቮክስዋገኑን በቤተ ክርስቲያኑ መካከል አቋርጦ በጓሮ በር ገብቶ እሱ በፊት በር አምልጦ ሄደ። ከዛ መኪናው ቁልፍ ላይ ያለው የቮልስ ቁልፍ ብዛት አንድ 30 አይሆንም ለካ በሱ እየሞከረ ነው ያስነስቶ የሚሄደው።
እንዴ? የሌባ ቁልፍ።
የሌባ ቁልፍ። የዛን ጊዜ ተኩሻለሁ። አንዴ ደግሞ ሌባ መጥቶ ቤት ተኮስኩ። ረስቼ ነው።
እውነት?
ሌሊት ነው። እኔ መኝታ ቤት ከውጭ በኩል ወደ ውጭ ማየት የሚቻልበት ነውና ሲያየው ይመስለኛል የሆነ ሳሎን መስሎታል መሰለኝ።
እሺ።
በመኝታ ቤት በኩል መጣና ቆቆቆቆ ቆቆቆቆ ያደርጋል። ከዛ ቢጃማ ምን ቢጃማ ለብሳለሁ? እውነቱን ልናገር አለ። ዝናብ እየዘነበ ነው። መጋረጃ ገለጥ አድርጌ ሳይ ሌባ በእንትን ኮሪደር ላይ ነው። ራቁቴን ነኝ። ዝናብ እየዘነበ ነው። ሽጉጤን ላፍ አደረኩና ወጣሁና slide ኡን ከፍቼ ወረደ እሱ። እኔ ዝናብ እየዘነበብኝ ነው። አመለጠ አመለጠ።
ሌባ ግን ምን አይነት ነው ኢንስፔክተር? ሌባ እንደኛ ነው?
ምን አይነት ነው?
ሌሊት ሌባ መጣ ሲባል ሌላ ነገር አይመስላችሁ? ማለት የሆነ ፊቱን አይቼው ስለማላውቅ
ጭራቅ ነገር ይመስላል።
ፍርድ ቤት ትቀርብ ነበር ተከሳሾች እያያዝክ ለምስክርነት ለመክሰስ?
አንዴ ሌባው እያየሁት ነው። ከኋላ መኪና ተጠግቶ ተክለ ሃይማኖት ነው። ምንድን ነው እዛ ባለሱቋን እየሰራ ነው፣ እየሰረቀ ነው፣ እየሰረቀ ነው። ሲቪል ለብሻለሁ እና ዝም ነው የምትሉት? እኛ ምን እናድርግ ታዲያ? በኋላ ደግሞ እኛ ነው እንዴት አድርጎ ጭንቅላቴ ያስችለኛል። ከዛ ቀስ አልኩና በዛ በኩል ዞርኩና መጣ ሰውዬው ያዝኩት። ባለቤቱ መጣ። አዲስ ከተማ ክፍለ ከተማ እዛ ወሰድኩ። ከዛ ቃል ሰጠ። እዛ ለምስክርነት ቀረብኩ። እዛ ዳኛው የዛለት ደስ ያለኝ ነገር መስቀለኛ ጥያቄ አለህ ብሎ ይጠይቀዋል። ያ ሌባው ምን ቢል ጥሩ ነው? የዛለት ምን አይነት ልብስ ነበር የለበስኩት?
የሰረኩ ቀን ቢል።
ከዛ ዳኛው ለነገሩ ተቆጣውና ያንተ ልብስ እንትን ይበልልህ ምናምን አለ። ከዛ ሰው መሰለኝ
እጅ ከፍንጅ ተይዞ ደግሞ ጥያቄ አለን። የደንብ ልብስ ሳትለብስ ምን ገጥሞ ያውቃል?
የዛን ጊዜ ያው የሚያቀኝም ሰው የለም እና ሀና ማርያም ሄደን ታክሲ ተሳፍረን ወደ ሳሪስ እንሄዳለን እና ጠጋ ብል ጠጋ በል አለኝ። አልጠጋም አልኩት። የሚጭነው የሰው ልክ ነው እንደዚህ ነው አልጠጋም አልኩት። እዛ አጉረመረመ እንደ መሳደብ አለ ምናምን። በነገራችን ላይ ተፈጥሮዬ እሺ ነገም ብታይ መንገድ ላይ የሆነ ስህተት ትሰራለህ አይደል? ክላክስ አድርጌብህ መስታወት አውርጄ የሆነ ነገር ሳልናገር አላልፍም፣ የእውነት ለመናገር። እና በኋላ ምን የምናምን ብሎ ሲያመናጭቀኝ መነጽር አድርጌ ነበር። መነጽር አሁን ሲያየኝ የሚያቀኝ አይነት ነገር። ከዛ ጠረጠረ መሰለኝ ማወቀ መሰለኝ። በቃ ይቅርታ እሺ ይቅርታ ይቅርታ አለና አንዱን ግን በጣም አንጎሌን አዞረኝ። እንደዛው ተሳፈርኩና ሳሪስ ጋር ጠጋ በሉ አልጠጋም፣ ጠጋ በሉ አልጠጋም። ከዛ ከኔ አለፈና ጫና ስማ አለኝ ረዳቱ፣ እንዴ እንደዚህ እንትን ማለት ከፈለክ ለምን ኮንትራት ይዘህ አትሄድም አለኝ። ያለኝ ፍራንክ ለኮንትራት የሚሆን አይደለም። አይ መኪና ብገዛ ይሻላል አለኝ። እሱማ ባገኝ ጥሩ ነበር አልኩት።
ስል በቃ ልጁ ያሾፍብኝ ከሾፌሩ ጋር እየተቀባበሉ ያሾፉብኛል። ተቀባበሉብኝ። በቃ እግዚአብሔር ወይ እንደ ጎተራ ላይ የቆመ አንድ ትራፊክ በገጠመኝ እያልኩ እየጸለይኩ ነው የምወጣው። ከዛ ጎተራ ሳትሻገር ማደያዎቹ ጋር አካባቢ ላይ አወረደና አሁን ማንም ሰው አይዘውማ ትርፍ ሰው አወርደዋል። ዝም አልኩ። እዛ እስኪደርስ ድረስ አመጣና ትራፊክ አጠገቡ ገጭ አድርጎ አላቆመልኝ። መስታወቱን ከፈትኩና መሰረት ይባላል ልጁ፣ ይህን መንጃ ፍቃድ ተቀበልና እዛ ማዶ እንዲያቆም አድርጎ አልኩት። እሺ ጌታዬ አለና መንጃ ፈቃዱን ተቀበለና እንዴ ጋሼ ምን አደረግን አለ። አይ ቆይ አቆም፣ ትርፍ ሰው በማሳፈር ኧረ መጥቶ እግሬ ላይ ቢጠመጠም አላወቅንም እኮ ቢሉ። የሚገርም ነገር የትራንስፖርት ሰራተኛ ትራንስፖርት ተቆጣጣሪ ሰራተኛ መኪና ውስጥ አለ። እኔም እኮ ምን ላድርግ ብዬ እንጂ የትራንስፖርት ተቆጣጣሪ ነኝ እና አሁን እንደዚህ ትላለህ እንዴ አንተ? በጣም ተናደድኩ በሱ ደግሞ። ከዛ በኋላ ከሰው ወረቀቱን ወሰደና ምን አለ ይቅርታ ብታደርግልኝ፣ አይ አሁን የሰደብከኝ በቂ ነው ለእኔ፣ ከዚህ በኋላ አሰድበኝም አልኩና እልሄን እንደሱ ተወጥቻለሁ።
እኛ ሀገር ህግን ሳይሆን ሰውየውን ህግ አውጪውን ነው የምናከብረው።
ህግ አስከባሪውን ብቻ ነው የምናከብረው።
ህግ አስከባሪውን
ባለበት ቦታ ብቻ ነው። አሁን በተለይ አሁን በአብዛኛው የሚገርመው ነገር እሱ ነው።
እንግዲህ በትራፊክነት ፍጹም ክልክል የሆነው ነገር ምንድን ነው ለአንድ ትራፊክ?
ጉቦ መብላት ነው። ፍጹም ክልክል ነው። እሱ ለሁሉም ነው ክልክል።
እሱ ለሁሉም ክልክል ነው አዎ።
አይደል እንዴ? እሱ ለሁሉም ክልክል ነው። ይሄኛው ግን ስብዕናን መጠበቅ፣ የሰውን ስብዕና መጠበቅ የመጀመሪያው ትልቁ ስራው እና ሰውን ማዋረድና ማንቋሸሽ በጣም ክልክሉ ነገር ነው። አንድ የኛ ሬዲዮ ላይ ከውጭ የመጣሁ ነኝ ብሎ ዲያስፖራ አሁን ማለት ነው የታዘብኩትን ላካፍላችሁ ብሎ ምንድን ነው ያለው? 5% ትራፊክ ፖሊስ በሌለበት ቦታ የሚያከብር ነው። 95% ኡ የማያከብር ነው። ትራፊክ ፖሊስ በሌለበት ቦታ roundabout ላይ ይሄ አደባባይ ላይ ወደ አደባባይ ለሚገባ ለገባ ቅድሚያ የሚሰጥና መስመሩን ይዞ የሚዞር 5% ም የለም። Almost ባዶ ማለት ይቻላል፣ ወይም 100% ህግን የማያከብር ነው ማለት ይቻላል። ሰው እንደዛ አይነት ደረጃ ነው የደረስነው ማለት ነው። ሰው ህግ አስከባሪ ባለበት ቦታ ብቻ ነው ህግ እየተከበረ ያለው።
በሚገባ በጣም ከድሮ ጀምሮ የምታዘበው ብዙ ጊዜ የሰው ልጅ በባህሪው I don't know ለምን ለህግ ተገዢ እንዳልሆነ፣ ለመንፈሳዊውም ለዓለማዊውም ህግ አንገዛም። ለአደጋም የምንጋለጠው ለዛ ነው። ለምሳሌ ቀበቶ የምናስረው ትራፊክ ስናይ ነው። ነገር ግን አደጋው ሲመጣ ትራፊክ ኖረም አልኖረም ቀበቶ ያላሰረ ሰው በመስታወት መውጣቱ አይቀርም።
Jesus Christ! Really? What happened to the seatbelt rule?
ትራፊክ ፖሊስ ባልሆንኩ አስብሎ አስቆጭቶ አጸጽቶ የሚያውቅ ነገር ገጥሞ ያውቃል ኢንስፔክተር?
እሱን አሁን እዚህ PR ላይ ሆኜ የዚህ አደጋው ሲፈጠር የሆነ ጭንቅላት ውስጥ የሚከት ነገር የለም እንደው ብለህ በጣም የሚዘገንን ነገር ለቀናት ከእንቅልፍ እንቅልፍ የማተኛበት አይነት ነገር ገጠመኞች አሉ። ከዛ ውጭ ግን ሞተረኛ ሆኜ ምርር ያለኝ ማለት ነው። አሁን አፍሪካ ህብረት እየመጣ ነው። ደንበኛ ጥሩ አጃቢ ነኝ በነገራችን ላይ፣ በደንብ የሚመረጥ አጃቢ ማለት ነው።
Wow! እንዴት?
በጣም ከባዱ መሪ፣ በጣም መሯሯጥ የሚበዛበት ወይም ምንም ችግር ሊፈጥሩ አይችሉም ከሚባሉ አጃቢዎች አንዱ እኔ ነኝ።
በጣም ደስ
ለምሳሌ የታንዛኒያ መሪ ከዚህ ሶደሬ ድረስ አጅቤ ይዤ ሄጃለሁ። አንዴ አክሊሉ ይባላል ነፍሱን ይማረውና እየሄድን ጎማ ይተኛበታል። መካከል ላይ ነው ያለው እሱ።
የሞተሩ?
የሞተር ጎማ እና ከሞተር ሲወጣ ከኋላ ያለው ተጠባባቂ መተካት አለበት። ተጠባባቂ ጎበዝ መሆን መቻል አለበት ለመተካት። እዛ ውስጥ ተሽሎክልከህ አልፈህ ታውቃለህ። እዛ ውስጥ መተካት ማለት ነው። እሱን እንደዛ አድርጌያለሁ እኔ። እዛ መድረስ መቻል አለበት አለ።
ቦታ ላይ መተካት።
ምንም ለህይወት የሚሳካ ነገር
ማን ማንን አጅበሃል ኢንስፔክተር?
መለስን አጅቤያለሁ። መንግስቱ ኃይለማርያም አንዴ የማጀብ እድል ገጥሞኛል። ሌላ ሌሎች የውጭ መሪዎች ምናምን።
የውጭ መሪዎች ለአፍሪካ ህብረት የሚመጡትን አያስፈራም ለህይወት?
አዎ።
አሁን በተለይ እንደው ይሄ አወዛጋቢ መሪ ሲመጣ ከአፍሪካ ስጋት የለውም?
ለምን አልነግርም። አሁን ጋዳፊን በምናጅብበት ጊዜ እኔ አጅብ ነበረ ጋዳፊን አጅብ ያለው እና እሱ all of the sudden ተነስቶ የሆነ ቦታ ሊሄድ ይላል።
ጋዳፊን?
እንግዲህ መሪ የሚንቀሳቀስበት ቦታ በፕሮቶኮል ለውጭ ጉዳይ ተነግሮ፣ ለደህንነት ተነግሮ፣ ከዛ ፖሊስ ኃላፊዎች አውቆት ነው የሚንቀሳቀሰው። እሱ ብድግ ብሎ የሆነ ቦታ ሊሄድ ይላል። ብቻውን መልቀቅ አትችልም።
ሲያርፍም እዛው ትቀመጣለህ ማለት ነው?
አዎ እንዴ ታዲያ እንዴ ካጠገብ ትለያለህ?
አሃ፣ እኔ እኮ ጉዞውን ብቻ የምታጅብ ነው ይመስለኝ።
No, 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 አይደለ፣ አብረን ነው የምታጅበው፣ እዛው ነው የምትቆየው።
ሰውየውንም አብረህ ነው የምትከተለው?
ከዛ ብድግ ብሎ ሲሄድ ተነሳን።
መንገድ ደግሞ መዘጋት አለበት። እሱ መንገድ አላዘጋን ብቻ በሬዲዮ እየተናገርን ትራፊክ ፖሊሶች በየቦታው ስላሉ alarm እያደረግን መንገድ እያስለቀቅን ምን እያደረግን ዞሮ መመለስ ነው። ደግሞ ሌላ እኮ ቁም ነገር የለውም።
እንደ የሆነ ነገር እኮ ወይ ቃል ሊገዛ ወይ ሊያይ መስሎኛል።
ምንም እንደዛ ነገር የለም። እንደዛ ያደርጋል አንዳንዴ ብድግ ብሎ እና አንዴ ምንድን ነው የገጠመኝ በሞተረኝነት እና ትንሽ ምረር ያለኝ፣ ያለነው የሞተር አጃቢዎች አነስተኛ ነን።
ነሸጥ ሲያደርገው።
የአፍሪካ መሪዎች አሁን ያለው የሀገር መሪ ነው ቁጥሩ። ስለዚህ በምልልስ ነው የምንሰራው። እና ሌሊት ወደ የምን መሪ እንደሆነ አላውቅም፣ ወደ ኤምባሲ ይመጣል፣ ወደ ሳር ቤት ይወርዳል። ስማ እየነዳው እንቅልፌ የሚመጣ ምን ትላለህ?
ወይኔ እሺ።
ብቻ ያው እንትኑ ስላለ ለካ እንቅልፌ መጥቷል ብንን አልኩና ነቅነቅ ብዬ ከዛ በኋላ ጠፋ በድንጋጤ።
በስመ አብ። በድንጋጤ።
እንደዛ ሌሊት 2 ሰዓት ከተኛ በጣም ጥሩ ነው።
በጣም የሚያስደነግጠው በነገራችን ላይ።
ከተኛ ሌሊት ትነሳለህ፣ ማታ ትሄዳለህ ምናምን በጣም ከባድ ነው።
የአፍሪካ ህብረት ስብሰባ ሲኖር ማለት ነው።
የአፍሪካ መሪዎች ስብሰባ ሲኖር አንዴ ደግሞ በጣም የሚያስቅ ነገር ጠዋት 11 ሰዓት ነው ድረሱ የተባልነው ወደ አጀብ ቦታ። እኔ ለዛ ስባል በጊዜ ገብቼ 3 ሰዓት ላይ 2 ሰዓት ተኩል ይሆናል ለጥ ብያለሁ። በጠዋት እነሳለሁ ብዬ ነግሬያታለሁ ለባለቤቴ። ብድግ ብዬ ስነሳ 11 ሰዓት ሆኗል። 11 ሰዓት ሆኗል። ልብስ ለባበስኩና ጥቁር ዩኒፎርም ሞተሬ ማቆመው ሌላ ቦታ ነው። ዱብ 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 እያልኩ ሲሄድ ኡራኤል ነው ሰፈር የነበረው። ኡራኤል ጋር ግርግር ነው ሰው። 11 ሰዓት እንዴት ነው ሰው እንደዚህ ግርግር ሊሆን የቻለው? ከዛ ተጠቀው ሰዓቴን በደንብ አየሁ። ለካ 5 ሰዓት ለ5 ሰዓት ምናምን።
2 ሰዓት ነው የተኛኸው።
ተመልሼ ገብቼ ከዛ ደጣልኩ።
Mind በጣም ሲጨነቅ እንደዚህ ነው። እኔም ገጥሞኝ ያውቃል። አምሉ ማሩፍ አቱና መዋጥና እባካችሁ ዜጎቻችንን ስጡን። Please give us our citizens።
Purpose Black ቴች Trading አክሲዮን ማህበር ዘመናዊና ደረጃቸውን የጠበቁ 1000 የ franchise ሱቆችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ሕጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911 1934 17 ወይም 0946 54 54 54 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። Purpose Black ኢቴች Trading አክሲዮን ማህበር።
እንኳን ደህና መጣችሁ። እንኳን ለሀገራችሁ መሬት አበቃችሁ። እናት ሀገራችሁ እናንተን በማየቷ ኮርታለች። ዲያስፖራው ለኢትዮጵያ ትልቅ ባለውለታ ሲሆን የመጣችሁበት ይስመር፣ ጉዟችሁ ይቃና የሚላችሁ ደግሞ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ የኢንቨስትመንት እድል ይዞ መጥቷል። ምን ይጠብቃሉ? የአክሲዮኑ ሽያጭ በልዩ ፓኬጅ ተዘጋጅቶ ለእርሶ በሚቀርቡት በሁሉም ባንኮችና በቢሮአችን በስፋት እየተሸጠ ይገኛል። የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለራሱ፣ ለወዳጁ፣ ለቤተሰቡ በፍጥነት ይግዙ። ድርጅቱ በአሁን ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። መርካቶን በስልካችን በአሸዋ.com ለ7 ቀናት ለ24 ሰዓታት ከዓመት እስከ ዓመት ካሉበት ሆነው ይግዙ፣ ይሽጡ። አሸዋ.com ን መጠቀም መሰልጠን።
በፍጹም ጥንቃቄ ለገነቡት ቤትና ግቢው ተጨማሪ ግርማና ድምቀትን የሚያላብሱ ልዩ ልዩ መብራቶች፣ በከፍተኛ ወጪ ላነጹት ሕንፃና ቢሮ የሚመጥን መልከ ብዙ ብርሃን ከ We Care Light፣ የተለያዩ አይነት የቤት ውስጥና የውጭ ውብ የሆኑ የመብራት ጌጦች፣ ስዊች፣ ሶኬትና breaker ኦች፣ ዘመናዊና በቀላሉ መንቀሳቀስ የሚችሉ የቤት ማሞቂያና ማቀዝቀዣዎች፣ በጥራታቸው የተመሰከረላቸውን original የሆኑ የተለያዩ የኤሌክትሪክ ዕቃዎችን ከ We Care Light። የብርሃን ዓለም የሆነው We Care Light የቤት ማስዋቢያ የግድግዳ wallpaper ኦችን በብዙ አማራጭ ተመጣጣኝ በሆነ ዋጋ አቅርቦላችኋል። የሚመጥኖን በልዩነት ከ We Care Light። አድራሻችን ቁጥር 1 ኡራኤል ኤቢዞን የገበያ ማዕከል ምድር ላይ የሱቅ ቁጥር 102 እና ቁጥር 2 ኡራኤል ቀደም ሲል ገቢዎች የነበሩበት ሕንፃ አንደኛ ፎቅ። We Care Light, Home of Art.